ምስራች ቤተሰብ ሰላም፣ እንዴት ናችሁ? ዛሬ ሰላም ልበላችሁ እስኪ እንዲህ ፏፈሽ ብለን መተናል ማለት ነው። Welcome to አዲስ አበባ ማሪና ወይም ደግሞ አትጠገብ ብለናል። አትጠገብዬ በጣም የምንወዳት ልጅ ናት። እጅግ በጣም በጣም ደግሞ እንዲህ ስታዩት ለስድብ አንዳንድ ነገሮችን ለማለት እንዳትሮጡ በመጀመሪያ ማለት ነው ከምነግራችሁ በላይ አንደኛ ነገር ከመሳደብ ምንም የሚገኘው ነገር የለም። ሌላው ግን ደግሞ እውነታውን እስከምናይ ድረስ ምንም አትሉም ማለት ነው። ልላቸው የፈለግኩት ነገር ምንድነው? ማሪና ቶፊቅንና ሶፊያን ለማስታረቅ በጣም ፍላጎት አላት። እንደምታውቁት የልጅ እናት ስለሆነች እንደገና መንገዱን ስለማይመች ነው። የመጀመሪያው ጊዜ ራሱ በጣም ተጨንቃ ነበረ። ያው በእሷ ምክንያትም ስለነበረ ቶፊቅ ራሱ በሰራው ስህተት የተጣሉበት ምክንያት ማለት ነው። እና ብዙ ለፍታለች በስልክም ሆነ በምንም በራሳቸው ቻናልም ቪዲዮ በመልቀቅ ማለት ነው። እና ከዛ በኋላ ግን አሁን በቅርቡ በተለይ ተለያየን በተባለው ላይ ያየችውን ቪዲዮ ቆይታ ነው የምታየው፣ ኢንተርኔት ስለማታገኝ ማለት ነው። እና በዛን ሰዓት በጣም ብዙ ተጨንቃለች። እንግዲህ አዲስ አበባ ለመሄድ እሞክራለሁ ብላ ነበረ። ያ ምኞቷ እንግዲህ ተሳክቶላት ዛሬ ወንድሞቿን አግኝታቸዋለች ማለት ነው። ደስ የሚል የምስራች ይኖረናል ብዬ ተስፋ አደርጋለሁ ከምንም በላይ ማለት ነው። ምክንያቱም ደስተኛ ሆነው እንደሚኖሩና እንደሚዋደዱ በጣም ታውቃለች። ያለምንም ምክንያት ያለምንም ስበብ በመጣላታቸው ደግሞ በጣም ተጨንቃ ነበረ፣ እጅግ በጣም ከምላችሁ በላይ ማለት ነው። እና ስለዚህ ሶፊያን እና ቶፊቅን እርግጠኛ ነኝ ታስታርቃለች ብዬ ተስፋ አድርጋለሁ። ጆዬንም ታውቁታላችሁ። ጆሲ ቶፊቅ በጣም የሚወደው ጓደኛው አክባሪው ጓደኛው ነውና እንግዲህ ምናልባት ከሁለታቸው ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለ። ስለዚህ ከሁለቱ ጋር አንድ ላይ በመሆን ምናልባት የሚያመጡት ፋይዳ ይኖራል ብዬ ተስፋ አደርጋለሁ። ቤተሰብ ሁላችሁም መልካም ምኞታችሁን ተመኙ። ምክንያቱም የተጣላ ሰው ሲታረቅ ደስ ይላል። መለያየት በጣም ይደብራል። እስከ መቼ ድረስ ያለምንም ምክንያት በተለይ እነሱ ደግሞ ማለት ነውና በተለይ ከሰሞኑ ደግሞ የሚወራው ወሬ እንደገና ደግሞ ቶፊቅም የተናገራቸው አንዳንድ ነገሮች አሉ። አንተ ስህተትህን አርምና ወደ ነበረበት እንድትመለስ እንላለን። መለያየት ምንም የሚያመጣው ነገር የለም። እንደዚህ ተንጨብረህ የሆነ ነገር ከመምሰል ውጪ ምንም የምታተርፈው ትርፍ የለም ቶፊቅ ማለት ነው። ስለዚህ ቶፊቅ በባለፈው አንድ የለቀቀው ቪዲዮ ነበር ከሰሞኑ ማለት ነው እና እዛ ቪዲዮ ላይ ሶፊያ እየተናገረችው ነገር ምንም የለም። በተለይ ከአረብ ሀገር የሚመጡ ልጆች እንደ እብድ ናቸው የሚባል ነገር ሰምቻለሁኝ እና እኔ እንደዛ ብዬ አላቅም። እህቶችም እዛ ስላሉ ተናግሬም አላቅም። ለአረብ ሀገር ላሉ እህቶቼ በጣም ክብር አለኝ ቦታ አለኝ ሲል ነበረ። ሲጀመር ሶፊ እንደዛ ብላ የሰራችው ነገር የለም። ሰው እንደዛ ነው የሚረዳን። በተለይ ከአረብ ሀገር ስንመጣ ሰው በብዛት ለእኛ የሚረዳን ነገር በቃ የሆነ ነገር ስንሆን እብድ ናቸው ብለው ይሉናል የሚል ሀሳብ ነው እንጂ ተናገረችው እብድ ብሏል አላለችም።